በምዕራብ ጎጃም ዞን የቡሬ ከተማና ከዙሪያ ወረዳ የተውጣጡ የማህበረሰብ ክፍሎች የብልጽግና ፓርቲን ለመደገፍና ከወራት በኋላ ለሚከናወነው ሀገራዊ ምርጫ ድምጻቸውን ለመስጠት መዘጋጀታቸውን ገልጸዋል። የድጋፍ ሰልፉ ተሳታፊዎች የልማት ፍላጎታቸውንና የሀገራቸውን ሕልውና ለማስቀጠል ሁሉም ሰው ለሕዝብ ሰላምና ደህንነት ቅድሚያ በመስጠት በኃላፊነት መስራት እንዳለበት ተናግረዋል።
ሴቶች ተሳታፊ በኢኮኖሚ፣ በማህበራዊና በፖለቲካው ተሳታፊ እየሆኑ የመጡበት፣ በተለይ በፖለቲካው ዘርፍ ታላላቅ ሴቶችን እስከ ፕሬዝዳንት የሆኑ ሴቶችን ስናይ፣ በአንዳንድ የሚኒስተር ቦታዎች ስናይ የሴቶችን ተሳትፎ ያጎላ በመሆኑ ብልጽግናን ለመደገፍ ወጥቻለሁ። ሌላው አጠቃላይ ከዲሞክራሲ ስርዓታችን አንጻር የተጀማመሩ ተግባራት ሰው በነጻነት የመናገር፣ የመደገፍ እንትኑ ስናይ ከነበረው የተሻለ ነው።
ለ5 ዓመት መርጠን በሙሉ ልብ ማናችንም ተነስተን ብልጽግና ልንመርጥ ይገባል። ይሄ ውርውር ምናምኑ አይደለም፣ ተግባር አሳይቷል። 3 ዓመት ጊዜ፣ 3 ዓመት እኮ ጊዜ አይደለችም። 3 ዓመት እኮ ይሄንን ትልቅ 27 ዓመት፣ 30 ዓመት ሙሉ የኢትዮጵያን ንብረት፣ ሀብት፣ ህይወት ሲመዘብር የነበረን ጁንታ ይሄንን የጣለልንን ብልጽግና እንፈልገዋለን፣ እንፈልገዋለን። አሁንም እንፈልገዋለን፣ ነገም እንፈልገዋለን።
እውነት እንነጋገር ሲባል ከዚህ ቀደም በተጭበረበረ መንገድ ነው፣ ዲሞክራሲ በተላበሰ መንገድ አልነበረም ሲሰራ የነበረ። በዚህ ዓመት ግን ነፃና ፍትሐዊ በሆነ መንገድ ምርጫው በሰላም ተጠናቆ በቃ ቅቡልነት ያለው መንግስት መመስረት አለበት የሚል ሀሳብ ነው ያለኝ።
የቡሬ ዙሪያ ወረዳ ዋና አስተዳዳሪ አቶ አበጀ ሙላት የብልጽግና ፓርቲ የልማትና የመልካም አስተዳደር ጥያቄዎችን ከመመለስ ባሻገር ፖለቲካዊና ማህበራዊ ችግሮችን ለመፍታት እየሰራ ያለ ፓርቲ በመሆኑ ህዝቡ ድምፁን እንዲሰጥ ጥሪ አቅርበዋል።
የነገን የተስፋ ብርሃን ወደሚጨበጥ ዛሬነት የሚለውጥ ፓርቲ ነው። በትብብር የሚሰራ፣ የግለሰብንና የቡድንን መብት የሚያስከብርና የሚያከብር፣ ቁሳዊ እድገትን ከዲሞክራሲያዊ እድገት ጋር አጣምሮ የሚሄድ፣ እውነተኛ ህብረ ብሔራዊ ፌዴራላዊ ስርዓትን ለመገንባት የሚታትር፣ ከዓለም አቀፍ ተሞክሮ የሚማር፣ ከራሱ እየተማረ ራሱን እያረመ የሚሄድ ፓርቲ ነው።
የቡሬ ከተማ አስተዳደር ምክትል ከንቲባ አቶ ጌትነት አጥናፍ በበኩላቸው የብልጽግና ፓርቲ አንድነትን በማጠናከር የበለጸገች ኢትዮጵያን ለመፍጠር እየሰራ መሆኑን ተናግረዋል።
የበለጸገች፣ ለዜጎች ምቹ የሆነች፣ ዜጋችን የማይሰደድባትና በአፍሪካም ሆነ በዓለም ገናና ተሰሚነት ያላት ኢትዮጵያን እንፈጥራለን ብሎ እየሰራና እየታተረ ያለ ፓርቲ ነው።
በድጋፍ ሰልፉ የወረዳው 20 ቀበሌዎችና በቡሬ ከተማ አስተዳደር የሚገኙ የብልጽግና ፓርቲ አባላት፣ ደጋፊዎችና አመራሮች ተሳትፈዋል።
ብልጽግና